ረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የፎዚያ ለጋምቦ አቀስታ ቤተሰቦች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ሀዋይ እኔ ሳሂባ እባላለሁ። ሳሂባ ነኝ ታቆኛላችሁ። እና ዛሬ የመጣሁት ማለት ነው በዚህ ሰሞን ፎዚያ ለጋምቦ የምታረገውንና የምትናገረው ሚዲያ ላይ የምትለው ነገር በጣም አስጠልቶኛል። ሀቂቃ ማለት ነው። ከሴት ልጅ የማይጠበቅ ነገር ነው የምታረገው። ወንዶች ፎቶ ትለጥፋለች። ወደድኩት ማነው የወደድኩት ምናምን እያለች ብቻ ታረጋለች። እኔ ግን ሀቂቃ ቤቷ ራሱ መምጣት አስጠልቶኛል። ዛሬ ግን ይህንን የምናገራችሁ ወድጃ አይደለም። መዳምዮ ማለት ነው መዳሟ እንገናኛለን ማለት ከፎዚ ጋር ስንገናኝ መዳሟ ስለምታቅ ስራ አትሰራም፣ ቀን ሙሉ እንትን ላይ ነው የምትውለው ምናምን ብቻዋ ትናገራለች ሲላት ታለቅሳለች ምናምን ነገር አለችኝ ማለት ነው መዳምዮ። እና እባካችሁ እስቲ የምትሏትን ነገር ካለ ምከሯት። እንደዚህ ሴት ልጅ ሚዲያ ላይ ወጥታ ወንድ ልጅ አፈቀርኩክ ምናምን ብላ መናገር በጣም ያስጠላው ማለት ነው። እና ሀባይብ ሴቶች ማለት ነው ተው ግን ተው፣ ከእናንተ የማይጠበቅ ነገር አታርጉ። እና የምትሏትን ነገር እስቲ እናንተም ሴቶች ናችሁና እኔ በሀቂቀተል ተናግሬ ተናግሬ ደርቄያለሁ።
በሰላም ነው ማለት አንቺ እኔ ወድጄ ነው እንዴ ፍቅር ያዘኝ እኔ ጎትቼ ነው እንዴ ያመጣው? የማታውቂውን ነገር አታናጂ።
ሀባይብ እስቲ ሴት ልጅ ምን ብላ ነው ወንድ ልጅ አፈቀርኩክ ብላ ሚዲያ ላይ የምትወጣው? ምን ብላ ነው ፎቶ የምትለጥፍ?
ወድጄው ነው።
እንዴ ታዲያ አንቺ ከወደድሽው በውስጥ አትጠይቂውም? እንደ ሚዲያ ላይ ምን አስወጣሽ?
እኔ በውስጥ መመሳሰል ምናምን በውስጥማ እናወራለን፣ በውስጥም በውጭ።
አሀ በውስጥ ታወሪያለሽ። ታዲያ በውስጥ አትጨርሱም እንዴ? በውስጥ ካወራሽ ምን ሚዲያ ላይ? እኔ የምልሽ ከሶስቱ ከአራቱም ነው የወደድሻቸው ወይስ ምንድን ነው ነገሩ? አራት ሰው መለጠፍ ምን ይሉታል?
ደግሞ ማፈቅረው አንድ ሰው ነው። ደግሞ የምወደውም ባለሁበት አካባቢ ባለሁበት ሰፈር ካየሁትኝ ልጁን በደንብ አይቼው ከተረዳሁትኝ እንጂ ዝም ብሎ አይደለም።
እኮ ታዲያ ምን እነዛም ማታውቂያቸው አንዱ ያለ አገር ቤት ነው፣ አንዱ ያለ ሳኡዲ ነው፣ አንዱ ያለ ዱባይ ነው። እንዴት ተብሎ ነው እንደዚህ አይነት ነገር ወደድኩት የሚባለው? እረ ሴቶች ወላሂ ላዚም ወዴት እያመራን ነው ግን? ወዴት ነው የምንሄድ ነው? ይሄ አንቺ ደግሞ አበዛሽ። ወላሂ ሲበዛ ማር ይመራል አለች አያቴ። እንዴ ጉድ እኮ ነው ሀባይብ። አሁን እኮ የበለጠ ስራዋንም አትሰራም ወይ ከዩቲዩብ አልሆነችም፣ ወይ ከልጆቹ አልሆነችም፣ ወይ ከስራው አልሆነችም።
ስለዚህ እኮ ልጆቹንም እንዳገኝ ብዬ ነው ሚዲያ ላይ የወጣሁት።
እና አሁን አንቺ
ለማግኘት ብዬ እንጂ እናማ ደብቄ
እንደው በአላህ ይሆንብኝ። አሁን አንቺ በሚዲያ ላይ ያገኘሽው ወንድ ትዳር ይሆነኛል ብለሽ አስበሻል?
ለምን አይሆነኝም?
እንዴት ተብሎ ነው የሚሆን?
ስንቱ አሉ በፌስቡክ በዩቲዩብ በቲክቶክ እየተገናኙ
ከመቶ እኮ ሁለት ሰው ወይ አምስት ሰው ነው የሚሳካለት።
እድል የሆነ ይሳካልኝ ይሆናል።
ወይ ጉድ ሀባይብ እንግዲህ ያላህ መጽናኛ።
በነገራችን ላይ እኔ ለመወደው ሰው መቼም ወደኋላ አልልም። ሰው ተቸኝ ተናገረኝ ብዬ አይደለም። ምክንያቱም እኔ የምኖረው እንደ ራሴ እንደ ግሌ እንጂ አስመስዬ አይደለም። እሺ፣ ስለዚህ ለመወደው ሰው መቼም እወደዋለሁ፣ በድብቅም አልወደውም ማለት ነው። በድብቅም እችላለሁ፣ ግን በቃ ግልጽም ተናግሬ ሰው ቢያውቅልኝ ደስ ይላል።
ሀቢብቲ የምትወጂውም ከሆነ በግል ተናገሪው፣ የምትጠዩም ከሆነ በግል ተናገሪ። ጥፋትም ካለበት አንቺ ከወደሹ ጠይቂው በውስጥ። ሚዲያ ላይ 4 ወር እንዲሁ መለጠፍ ማለት ምን የሚሉት ነው? ምን የሚሉት ፋሽን ነው? እባክሽ ኧረ ታይ ግን ቢያምረው እንደው በወንዶች ሲሆን ነው፣ በሴት ልጅ ያስጠላ። እንዲህ ጉድ እኮ ነው።
ይህ አባባል እኮ ነው ወደኋላ ያስቀረን ይህ አባባል ነው። ስለዚህ እኔ ደግሞ ሳሂብ አንቺ ምከሪኝም ዝከሪኝም የፈለገ ቢሆን እኔ መውደድን አንድ ሰው ከመውደድ ወደኋላ አልልም። አሁንም ወደፊትም ግልጽና ይፋ ከማድረግ አልቆጠብም። ይህንን እወቂው በቃ።
ሀባይብ እኔ ግን ይኸው ተናገርኩለት።
ማለት ነው ፍቅርን ህመምን ሀሞት ለሚያውቅ ሰው ነው መናገር፣ ፍቅርንም ደግሞ አፍቅሮ ለሚያውቅ ሰው እንጂ ዝም ብሎ እንደዚህ ላንቺ እንዳንቺ አይነቱ ብነግርሽ
እንዴ ውዴ የሚጣፍጠው ትዳር በሀላል ሲሆን ነው፣ ፍቅር በሀላል ሲሆን ነው እንጂ ሚዲያ ላይ የመጣ ወንድ ሁሉም ስላልነገርሽው
እኮ እኔ እኮ ፍቅረኛ ላደርገው አይደለም፣ ሀላል ለማድረግ ነው እኔ ልጁን የወደድኩት።
እና አንቺ ፈልገሽ ሀላልሽ ልታረጊ ትፈልጊያለሽ?
እሱማ ያው እኔ እንደምፈልገው ተናግሬ መፈላለጉ ደግሞ ባህሪው ያኔ ቀስ በቀስ ይሆናል እንጂ ዝም ብሎ አይደለም።
ሀባቢ እንግዲህ መጽናኛውን ይስጣት። እኔ በሀቂቀተል በውስጥ አናገርኳት፣ ተናገርኳት። እንደውም እየሰደበችኝ ነው። እኔ እንደዚህ አይነት ነገር ስሳደብ እየተሰደብኩኝ ነው ያለሁት የምትሏትን እባካችሁ እባካችሁ ፎዚያን የምታቋት።
አሁን ሚዲያ ላይ እንደዚህ የምታያቸው አለ ሂዳ ይስጥሽ አንቺ ባለጌ ብዙ ነገር እንዲሉኝ ነው ልክ እንዳንቺው እንጂ ምንድነው አሁን እኔ ከሚዲያ ሰው ለእኔ ጥሩ ነገር ይመክሩኛል ብዬ ምንም አልጠብቅም። ስለዚህ አትድከሚ።
አዎ፣ ስንት አላህን የሚፈራ ሰው አለ። ወላሂ ስንት አላህን የሚፈራ ሰው አለ። ግን አንዳንድ አላህን የማይፈራ እንዳንቺ አይነቱ ሜዳ ላይ ወጥቶ ወንድ ልጅ ወደድኩት ብሎ፣ እስቲ ሀባይብ አንድ ቀን እኮ የማታውቀው ሰውዬ፣ ይሄ አንዱማ አገር ቤት ያለ ነው መሰለኝ፣ ማን ነው የሚባለው? አንዱ ሳኡዲ ነው ያለ። ሀቢብቲ ተገናኝቶሽ የማታውቂ ፊቱን መክሎ
ኢትዮጵያ ናቸው እኮ፣ እኔ ከኢትዮጵያ ልሄድ ያልኩሽ ለዛ ነው።
እና ኢትዮጵያ አሁን እነሱ ፍለጋ ነው የምትሄጂ? ሀባይብ እንግዲህ መጽናኛውን ይስጣችሁ፣ እንግዲህ ችሎታውን ይስጠን፣ እሷም አላህ አቅሉን ይስጣት። እንደው አላህ እንደው ምንድን ነው የሚባለውን እንጃ። እንግዲህ በቻልነው አቅም ዱዓ ማድረግ ነው። ከቻላችሁ ምከሯት። ደግሞ ሀባይ ምግብ አበላም ሀቂቃ ማለት ነው። ስራ አትሰራም ሴትዮዋ ጋር በቃ ቁጭ ብላ ክፍሏ ዘግታ ማለት ነው። ስልኳን ይዛ ክፍሏን ዘግታ ነው የምትቀመጠው። ማድ ቤት አትሄድም፣ ምግብ አበላም። በቃ ቁጭ ብላ በተለይ እኔ እንጃ አንድ ሰው እያለ እሱን ቪዲዮውን ብቻ ነው ቁጭ ብላ የምታየው ማለት ነው። ብቻ ሀባይ እባካችሁ እባካችሁ የምትችሉ የምታውቁ ካላችሁ፣ እኔ እንጃ፣ እኔ ወላሂ ግልጽ አድርጌ ብነግራችሁ ደስ ይለኛል።
እኔን መተባበር ወይም ምናምን እውነተኛ ጓደኛ ከሆንሽ በቃ እኔና ልጁ እንድንገናኝ ያለሽ
እኔ ገና በልጁምና በአንቺ መሀል ልገባ? ኧረ አላህን ፍሬን አላላገውም። ተናገርኩሽ ከዛሬ 3 ቀን 2 ቀን ተናግሬያለሁ። ሀባይብ ከአሁን በኋላ የኔና የፎዚን ጓደኝነት እዚህ ላይ ያበቃል። ፎዚዬ እንግዲህ ካጠፋሁ ይቅርታ፣ መጥፎ ነገር ከተናገርሽ።
አታውቂም አልኩሽ። ስለዚህ
ነው እንዴ ስለ ፍቅር? እና ታዲያ ከአራቱ ጋር ወጥቼ ማውራት አለብኝ ስለ ፍቅር?
እኔ እኮ ያኔ ማለት አራቱንም ያወጣሁት ከአራቱም ፍቅር ይዞኛል አላልኩም። እኔ ፍቅር የያዘኝ ከአንዱ ልጅ ብቻ ነው። ስለዚህ እሱን ደግሞ
ሀባይብ አስቡት፣ የወደደችው አንድ ወንድ ነው እንበል፣ ግን ሌሎቻቸው ቆይ tip ናቸው ወይስ gift ናቸው?
ይህ አደርጋለሁ።
ምን የሚሉት ነው? ሌሎቻቸው ሶስቱን የለጠፍሻቸው ሀባይብ አንድ ወንድ አለ። እኔ ስሙን እዚህ ላይ ብገልጽላችሁ ብነግራችሁ ደስ ይለኛል፣ ግን የእሱን ስም ደግሞ እኔ የእሱን ምንነት አላቅም። ስለዚህ ስለ እሱ ማውራት አልፈልግም። እኔ ማቃት ፎዚያን ነው። ፎዚያን ነው መተቸት ያለብኝ። ቁጭ ብላ ሀባይብ ቲክቶክ ላይ ትገባለች፣ የእሱን ቪዲዮ ነው የምታየው። ፌስቡክ ላይ የምትገባለች፣ የእሱ ፎቶ ነው የምታየው። ዩቲዩብ ላይ ትገባለች፣ የእሱ ቪዲዮ ነው የምታየው። ሀባይብ እኔ አላቅም፣ ቪዲዮ ምግብ እንደሚሆን አላቅም። እኔ የእሱ ድምጽ ይሁን ውሃና ምግቧን አላቅምና እባክዎ አንተም እንደው መጽናኛውን ይስጥክ፣ እባክህን እባክህን ማለት ነው። የምታውቃት ከሆነ መልስ ስጣት። እኔ እንጃ አንተም እኔም እንደዚህ አይነት ሴት የምትመኝ አይመስለኝም። ግን እኔ እንጃ ምን እንደምል እኔ ግራ ገብቶኛል። ሀቂቃ
ማለት እኔ እንጃ ምን እንደምል ከምልና ማለት ነው ይህን ሁሉ ነገር ልክ እንደ commenter ኦች ልክ እንደማታውቂ ልክ እንደ ቅርብ እንዳልሆነ ጓደኛ ሆነሽ ሁሉ ከማለት ለምን ልጁ ጋር ደውለሽ አንቺ የሆነ ነገር አትይም?
ልጁ ጋር ደውዬ ገና እኔ ሶስተኛ እንትን ልበል። እኔ ማቃት ሀባይብ እሷን ነው፣ ልጁን አላቀውም። በእርግጥ ዩቲዩብ ላይ እሷ ናት የነገረችኝም ቪዲዮውንም የላከችልኝ እሷ ናት። ጭራሽ እኔ አላቀውም። ግን ገና አንቺ ደውለሽ እንዲያገባኝ ጠይቅልኝ ሀባይብ እንዲህ የሚባል ጉድ አለ እንዴ? አሰባችሁት? ጠይቅልኝ ምን ብዬ ነው አግባት ብዬ ነው የምጠይቀው? ቆይ አንድ ሰው እኮ በፍላጎቱ ወዶሽ ፈቅዶ ካልመጣ በስተቀር ልመና በትዳር በልመና
ግልጽ ማድረግና መናገር ነው እንጂ እኮ እኔ ጎትቼ አላመጣውም። ግን እርግጠኛ ነኝ ደግሞ ልጁ ፈቃደኛ እንደሚሆን 100%።
ወይ ያ ራህማን አላህ ይስጥር። በስ ወላሂ ሀባይብ እኔ ከዚህ በላይ የምናገረው ነገር የለም። የምትችሉ የምታቋት ካላችሁ ባካችሁ ምከሯት። ለእኔ እንጃ እኔ እንደዚህ አይነት ነገር አጋጥሞኝ አላቅም። ከወንድ ልጅ ከራሱ ሲመጣ እንጂ ሴት ልጅ አግባኝ ብላ በእርግጥ ዲን ያለው ከሆነ፣ አዎ ውዴ፣ ዲን ያለው ከሆነ አላህን የሚፈራ ከሆነ አንቺም አላህን የምትፈሪ ከሆነ ጠይቂው፣ ችግር የለም። ግን ሚዲያ ላይ ወጥቶ የሚበራ እኔ ኧረ ብስሚላ አላህ ይስጥር። በስ እኔ አላውቅም ከዚህ በላይ ካለኩላህ አመሰግናለሁ። ፎዚ እንግዲህ ካሁን በኋላ አላህ የሆንሽ። እኔ ከዚህ በላይ የምለው ነገር የለም። ሀባይብ የምትችሉ ካላችሁ ባካችሁ ምከሯት፣ ዘክሯት። ከዛ በኋላ ስራዋን ያውጣት። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው።
ቻ በቃ ሳሂባ የምትላችሁን ሁሉ አትስሙ፣ እንዳትሰድቡኝ፣ ልክ እንደ ሳሂባ እንዳትርቁኝ ጓደኞቼ። ለእኔ ማድረግ ያለባችሁን ሁሉ በቃ አጽናኑኝ እና ደግሞ ልጁን ሰሞኑን ይፋ አደርጋለሁ። ለምን ብዬ ህመምና ፍቅርን መደበቅ አይቻልም እና እኔ ግን ልደብቀው ማንም ምንም ቢለኝ ወደኋላ አልልም ማለት ነው እና ኢንሻአላህ በሌላ።